አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድ የቻናላችን ተከታዮች በሙሉ እንዴት ናችሁ? ሰላም ናችሁ? ሁላችሁም በያላችሁበት ሰላም ነው። እኛ ደህና ነን አልሐምዱሊላህ። ሁሉ ሰላም፣ ሁሉ መልካም። እኛ ደህና ነው፣ ሁሉ ሰላም ነው። ለቻናላችን አዲስ ከሆናችሁ like፣ subscribe፣ የደወል ምልክቷን share፣ comment እንዲሰጡ እንጠይቃለን። አዳዲስ ነገሮችን ለማቅረብ ዝግጁ ነን። ቻናላችንን ያው ተባበሩን፣ አሳድጉልን። በ like በ subscribe ተባበሩን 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 እንላለን። ዛሬ የወረባቦ ወረዳ ኮሚኒኬሽን በለቀቀው በፌስቡክ ድረገጹ ላይ እናነባለን። በወረባቦ ወረዳ ቦከክሳ አካባቢ ከማህበረሰቡ በተወሰደ ናሙና አንድ ሰው የኮሮና ቫይረስ ተገኘበት። ነሐሴ 10 2012 ዓመተ ምህረት የኮሮና ቫይረስ ስርጭት ለመከላከል ያስችል ዘንድ ለስጋት ተጋላጭ በሆነ አካባቢ የኮሮና ቫይረስ የምርመራ ናሙና ሲወሰድ በወረባቦ ወረዳ ቦከክሳ አካባቢ በተወሰነ ናሙና አንድ ሰው ቫይረስ ተገኝቶበታል። የወረባቦ ወረዳ ጥበቃ ጽሕፈት ቤት ኃላፊ አቶ ከድር እንደገለጹት ከማህበረሰቡ ከወሰድነው ናሙና አንድ ሰው በቦከክሳ አካባቢ ቫይረስ ተገኝቶበታል። አሁንም ማህበረሰቡ ከአለበት መዘናጋት በማውጣት ለማንም ምክንያት አልሆንም በሚል አስቤ ራሱን፣ ቤተሰቡን፣ አካባቢውን ከቫይረሱ መከላከል አለበት ብለዋል። በወረባቦ ወረዳ ቦከክሳ አካባቢ የሀይቅ ቢስቲማ ጭፍራ መንገድ ግንባታ ለማከናወን አሸናፊ ድርጅቶች የቅድመ ዝግጅት ስራ ማከናወን ጀመረ። ለዘመናት የወረባቦ ወረዳ ማህበረሰብ የልማት ጥያቄ የሆነው ከሀይቅ ቢስቲማ ጭፍራ መንገድ በአስፓልት ደረጃ ግንባታ ይከናወናል ጥያቄ መልስ አግኝቷል። በአስፓልት ደረጃ ለመገንባት የሚያስችል የውል ስምምነት ፊርማ በኢትዮጵያ መንገደኞች ባለስልጣን እና በአሸናፊ ድርጅት ፓወር ኮምፒ ኤልኤስ እና የአይኤስአር መካከል ሐምሌ 3 2012 ዓመተ ምህረት በኢትዮጵያ መንገድ ባለስልጣን አዳራሽ ውስጥ ተከናውኗል። በዚህም መሰረት አሸናፊ ድርጅቶች የቅድመ ዝግጅት ስራዎችን እየሰሩ ይገኛሉ። የሀይቅ ቢስቲማ ጭፍራ መንገድ ግንባታ የቅየሳ ቡድን መሪ ኢብራሂም ሁሴን እንደገለጹት ጨረታውን ባሸነፍነው መሰረት የዲዛይንና የግንባታ ስራ ስለሆነ ለዲዛይን ስራ የመንገዱን አጠቃላይ ነባራዊ ሁኔታ ጥናት እያደረግን ነው። ስለዚህ ስራችንን የመጀመሪያ ስራ አጠቃላይ 74 ኪሎ ሜትር መንገድ በየሶስት ቤቶች ማርክ ተከላ የ21 ኪሎ ሜትር ያክል ደርሰናል። ከዚህ በተጨማሪ የቶፖግራፊ ጥናት እያነሳን እንገኛለን። ይህ ስራ ለዲዛይን ስራው ወሳኝና አድካሚ የሚባል ስራ ነው። ይህ ጥናት ሲጠናቀቅ ዲዛይኑ ተሰርቶ ወደ